ወደ ኢትዮጵያ
ስናፍቅሽ ይቀራል። እኔማ መቼም ኢትዮጵያ አልገባም፣ እግዚአብሔርን አልገባም።
ኧረ አይባልም አንቺ።
እኔ እኮ ገና እየታየኝ ነው ብዙ ነገር።
ለነገሩ አንዳንድ ነገር ስታይ ተስፋ ትቆርጫለሽ። ደግሞ አንዳንድ ነገር
ራስሽን እኮ ዞር ብለሽ ማየት፣ ራሴን ሳየው ገና ነው ጀምሬ ገና እንዴት እሄዳለሁ ደግሞ።
እሱማ ልክ ነው። ወይኔ በቀን ቢሆን ተራራው እንዴት ያምራል።
ኧረ ከጎንደር አይበልጥም አንቺ። የጎንደር ተራራ ያየ ሰው ይሄን ምን ሆኖ ያደንቃል?
የጎንደር የጋይንት።
እጄን ባፌ ጫንኩት እኔ።
ያማ ሀገራችን ነው።
ኢትዮጵያ ውስጥ እንደዚህ አይነት ተራራ አለ እንደ እያለን እኛ አቤት መንገዱ።
ደግሞ እኮ ወደ ላይ ታች ወደ ላይ ወደ ታች ነው የሚያደርግሽ።
በስመ አብ። አንድ ቦታ ደግሞ ማለት ነው እንትኑ ቁልቁለቱ እንደዚህ ያለ መኪና የምታልፈው መንገድ በጣም ጠባብ ናት። አቤት ያቺ ፈተና ዘንበል ዘንበል ነው የምለው መኪና በዛ። ኧረ እኔ ልጠጣ ነው። ከፈለጋችሁ እናንተ ጠጡ።
እኔ ያው አልጠጣም።
እኔ እኮ ባባ ዛሬ
አሽሮሻል እንግዲህ።
ባባ በነፃ ነው እንትን ያደረገች።
እኔ እንትን ሰለም ኧረ እንኳን ጠጥቼ እያየሽ ምጥ እንደያዘው ሰው እየተዋለሁ።
አጠጭም? ማለት mix እንዲሆን ነው።
ጌታ ያለ በሰውየው ከኋላ ነው ያለሁት።
ውይ ብር ሰጣለ።
ኧረ ያችን እርጉዝ እኮ ናት እንጂ። አሁን ስንት ቀን ነው የምንቆየው?
እርግጠኛ ነኝ ወይ ጁምአ ነው የሚመጡት ማለት አዎ ጁምአ ወይ ደግሞ ቀጣይ ሳምንት።
ከበቱ ካለቀ እኮ እንመጣለን።
ከበቱማ አያልቅም። ሰውዬው በጣም ተናዷል። ለዛ እኮ ነው እኛ
ኧረ ታዲያ እኛ ምን እናድርገው?
ሲጀምር ለማየት እቅድ ነበራቸው፣ ግን ደግሞ እንዴት እንደዛ ሆነ ምናምን እያለ እንትን እያለ ነው ማለት ነው። 2 ወር ሙሉ ምናምን እያለ።
2 ወር ሆነው እንደ ደግሞ ገና አይደል እንዴ? እኛም እኮ እዚህ መምጣት አንፈልግም ነበር።
እኔ ይሻለኛል እናቴ እዛ ከሚቃጠል ማለት።
አዎ ለአንቺ በጣም አሪፍ ነው። ማርያም።
مكيف ብሰራ okay፣ ግን مكيف ስለማይሰራ አሁን እኮ ፊቴ በቅርቡ እንትን እያሳሰበኝ ነበር።
በጣም። ጭራሽ አወላልቀው ሄዱት ምንም አይሰራም እኮ አሁን እንግዲህ።
ይሄማ ጥሩ ነው ማለት ያኛው ዝም ብሎ ይኸው ሰራው ምናምን ጋዙ ትንሽ ስለሆነ ነው እያለ እንትን ከሚያደርግ ግልጹ መናገሩ ደስ ይላል።
ከዛ ሴትዮዋ ጋር ስትናገሪ ደግሞ ጓ።
እናንተ 24 ሰዓት ትላለች አታውቅም።
ከጋሽዬ ጋር መገፋት ነው ሀኒ ጋር። አዎ እየጠጣሽ ትፊያት።
ዛሬ ማለት ነው እህቴ እግዚአብሔር በጣም ነው ደስ ያለኝ። እንዴት እንደዛ ማለት ልታስቢ ቻልሽ ምናምን አለችና አረ የጓደኛ ሀሳብ ነው አልኩት። ከዛ በጣም ደስ ይላል እንደዛ ማለት ለጓደኛ እንደዛ ምን አገባኝ እኔ እዛ ከሌለውኝ ምናምን ሳቲ ስትል ደስ አለኝ፣ ደስ አላት ማለት ነው።
ኧረ የሚባል ነገር አለ እንዴ በጣም።
ዝም ብሎ ሰው ቢሆን እኮ እኔ አሁን እዚህ ጋር ያለሁት ሌላ ጋር ነው፣ ምን አገባኝ ምናምን ልል እችላለሁ። በራሷ እንደዋወላለን፣ ደግሞ በራሷ ፎቶ ልካ ደውላ ምናምን ኧረ በስመ አብ።
ኧረ ብሩን ብትሰጫት ለእሷ የማይጠቅማትም የመደረጉም ደስ
ደግሞ እኔ ሌላ ጓደኛ ምናምን ምናምን የምለው የለኝም። ብቻ እሷ ናት ጓደኛዬ።
ደግ አደረግሽ እናቴ። ደስ ነው የሚላት አሁን።
በጣም። አሁን እኮ record አድርጋለች። እንዴት ልስማ በዛኛው ስም?
እሷው?
አዎ።
ወይኔ።
ልከፍትልኝ አልቻለም።
በዚህኛው ስልክ አታውቀውም?
Save አላረኩም።
ስልኳን
እሷ ድሮ ነበረች በዛ ስልክ ቁጥሯንም ምናምን።
እኮ በዚህኛው save አድርገሽ አውሪ።
ኢሞ እኮ ቁጥር አያወጣም እኮ፣ ብዙ ስም ብቻ ነው የሚሆነው። መጀመሪያ እሷ ደግሞ ከኢቴ ነበር የኔን ስልክ ወስዳ save ያደረገችው። አሁን ራሱ ስልኳን ይዛችሁ ነው እላለሁ። ቆይ።
አዎ ቅርብ ነኝ ለእናንተ።
ብዙም ቅርብ አይደለም። ኧረ ደግሞ በእግር ነው የሚካሄድ፣ ማለት በባጃጅ በሞተር ማሄድ ይቻላል። ውስጥ ነው እንጂ እንደዚህ አስፋልት ምናምን አይደለም።
አይ በጣም አሪፍ ነው። ዞሮ ሄደው ይጠይቁ። በዛው መንቀሳቀሻ ሆናችኋን አረጋኝ።
ኧረ እኔም አልኩት እኮ ነገም ሄዳችሁ ማክሰኞ ሄዳችሁ ከተመቻችሁ በተመቻችሁ ቀን አልኩት።
አዎ በቃ።
አሁን በቃ ሰውየው ደስ ነው የምለው። አሁን ሰውየው በጣም ነው ደስ የምለው።
የቱ ሰውዬ?
ሳሪ።
የኔ ባል ይኸው መጣች ልትላለች ነገረኝ።
ሳሪ መጣሽ ወይ ይልሻል።
ፈንድድ እያለ የተኩሳ እናቴ ያረገኝ።
አንቺ ወተት ምንም ነገር የለም።
የለም። አዎ።
የማታ ነው ልጆቹ ራሱ እንዴት እንዳልጠየቁ።
አዎ። ችለዋን ዛሬ ሴትየዋ ስለሌለች።
እኛ ራሱ እንዴት እኔማ ጭራሽ አላሰብኩም ነበር። ወተት ምናምን ካለ ያዡ ስል ሳየው እንትኑ ባዶ ነው።
አብሷ
በፈጣሪ ስም።
አሲሩን ይዘሻን ከበት ያለውን
እንትኑን ምን ነበር?
ፍላወር አሲር።
እሱን አላመጣውም።
ቆየ እኮ በጣም።
ሞላ።
አዎ።
እሱ እኮ ለአንድ አመት ነው እኮ የምሰራው።
ኧረ እንደዛ ከሆነ አይበላሽም።
አዎ አንድ አመት ከምናምን ነው የምሰራው እንጂ።
እንደዛ እስከሆነ ችግር የለውም። ላይ ፎቅስ ያለውን አሲር ጠጡት። ሴትየዋ ያስገባችው ጠላጅ
አሲር አለ ፎቅ።
እንትን የሆነ ፔፕሲ አስገብታ ነበር።
ሞላ።
አዎ።
እኔ መቼ አየሁት?
የራሳቸው ጉዳይ።
ኧረ እኔ እጨርሳለሁ። እነዚህ
ነገሩ አውርደው ይሆናል። በቀደም እኮ ነው የመጣ።
ደግሞ ሴትዮዋ class ዳቦ ነበር።
ምን ወስደው
የራሱ ጉዳይ። ያን ሳሙና ያመጣችው
ለምን ወሰደችው እዛ
ናሳ አድርጋ ነበር። አንድ ቀን ልጁ ማታ ላይ ማለት ሊበላ እንትን ብሎ ወሰደች። ከዛ በዛው ቀረ። እኔ ራሴ ሳላነሳ።
ታየው አሁን ስንሄድ እኛ እናነሳው። ዞሮ መቼ መተሽ የምትሰትሪ ራስሽ ነሽ። ከመስጂድ ጀምሬ 10 ደቂቃ አየሽ።
የተኛ ነው መስጊድ?
እዛ ወደ ያየነው መስጂድ